ሙስና የተበላሸ አስተሳሰብ፣ ባህልና አሰራር ውጤት ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ የብሔራዊ የሙስና ወንጀል መረጃ ጥቆማ የዲጂታል አሰራር ስርዓት መተግበሪያን በይፋ አስጀምረዋል። በመጪው ቅዳሜ በአዲስ አበባ የሚከበረው የኢሬቻ ሆራ ፊንፊኔ በዓል እስኪጠናቀቅ ድረስ ከነገ አርብ ከቀኑ 6 ሰዓት ጀምሮ ለተሽከርካሪ ዝግ የሚሆኑ መንገዶች ይፋ ተደረጉ። በ2015 በጀት ዓመት ነቀፌታ የሌለው የኦዲት አስተያየት ያገኙ ተቋማትን 53% ማድረስ መቻሉን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። ልዩ ፍላጎት ላላቸው ሕጻናትና ቤተሰቦቻቸው አገልግሎት እየሰጡ ያሉ የበጎ አድራጎት ተቋማትን ማጠናከር እንደሚገባ የሴቶችና ማህበራዊ ጉዳዮች ሚኒስትር ዶክተር ኤርጎጌ ተስፋዬ ገለጹ። የሀገራዊ ምክክር ኮሚሽን ከፍተኛ የትምህርት ተቋማት በሀገራዊ ምክክር ሂደቱ ላይ የሚኖራቸውን ሚና በተመለከተ ከመንግስት ዩኒቨርሲቲዎች ህብረት ጋር መወያየቱን ገለጸ።